የአንደኛ ዓመት የዩኒቨርሲቲ ተማሪዎችን አልክም ማለቱ የአማራና የትግራይ ክልል ህዝቦችን ለመለያየት የተጠቀመበት ሴራ ነው ሲሉ አስተያየታቸውን የሰጡ የባህር ዳር ዩኒቨርሲቲ ተማሪዎችና የባህር ዳር ከተማ ነዋሪዎች ተናገሩ። አስተያየት ሰጪዎቹ የአማራና የትግራይ ክልል ህዝቦችን ለመለያየትና ወደ ግጭት ለማስገባት የሚደረጉ ሴራዎችን ሁሉ የትግራይ ህዝብ ሊረዳ ይገባልም ብለዋል። አለምን ሀዛ ነው።
ዩኒቨርሲቲዎች ትንሿ ኢትዮጵያ ናቸው። ከተለያዩ ክልሎች ብሔሮችና ብሔረሰቦች የተውጣጡ ተማሪዎች ለተወሰኑ ዓመታት በአንድ ግቢ ብሎም በአንድ ክፍል ይኖሩባቸዋል። ተማሪዎቹ ኢትዮጵያዊነትን፣ ህብረ ብሔራዊነትን ያዳብሩባቸዋል። የ2012 ዓመተ ምህረት ነባር የዩኒቨርሲቲ ትምህርትም ተጀምሯል። ተማሪዎችም ወደ ተመደቡበት ዩኒቨርሲቲ ገብተዋል። ሆኖም ግን የትግራይ ክልል ትምህርት ቢሮ የአንደኛ ዓመት ተማሪዎች ወደ አማራ ክልል ቢመደቡም አንልክም የሚል አቋም እንዳለው በክልሉ ሚዲያ ገልጿል።
ክልል መንግስቲ ኣብዚ እውን ንፁር መርገፂ እዩ ዘሎ። እዞም 600 ተምሃሮ እዚኦም እውን ናብ ክልል ኣምሓራ ክኸዱ የብሎምን ዝብል ዝምልከቶም ኣካላት ፌደራል ዘለዉ ኣፍሊጡ እዩ። ኣቋሙ እውን እዩ እዚ።
ይህ ተግባር በህዝቦች መካከል ልዩነትን የሚፈጥር ነው ሲሉ አስተያየታቸውን የሰጡ የባህር ዳር ዩኒቨርሲቲ ተማሪዎች ተናግረዋል።
ተሰባስበናል እንዲሁም በዚህ ዓመት ማለት ነው እና ከዛ መሀል ትግሬ ነጥሎ ማስቀረት ማለት አይ ለእኔ አይዋጥልኝም። ምክንያቱም ከእንደገና መራራቅን ማስፋት ይመስለኛል። አንድ ብሔር ነጥሎ ማስቀረት እኛ ጋር ቢመጡ ደግሞ እንደምታዩ ሰላም ነው። እኛ ጋር ለምሳሌ ስምንት ነን። ስምንታችንም አብዛኞቹ ከተለያየ ቦታ የመጣ ነው እና እስካሁን ባለው ደረጃ እንደውም ከእንደገና የተለያየ በሆነ ቁጥር ፍቅራችን ራሱ በጣም ደስ ይላል። የሚገርም
እንደሚመስለኝ ማለት ያው ህዝብ ከህዝብ ጋር ለማገዝ የተሰራ ሴራ ይመስለኛል። እኔም ያለው አሁንም ከተማ ላይ ያሉ ልጆች አሉ፣ ያው ይተዋወቃሉ። ሌላ አዲስ ነገር ያለ አይመስለኝም። ያው እዚያ ያለው ሴራ ነው እንጂ ሌላ ሴራ ይመስለኛል እንደኔ ማለት እዚሁ እያየኋቸው ነው። ካፌም ቢሆን አንድ ላይ ነው የምንጠቀመው። ያው የተለየ ነገር የለም።
እነሱ ካላኩ እኔስ እንዴት ምን አይነት የሰላም ዋስትና ይዤ ወደዛ እሄዳለሁ የሚለው ነገር ያሰጋል ታውቃለህ። ምክንያቱም እነሱ ካልመጡ እንዴት አንተስ ትሄዳለህ? እዛ እኛ ሄደን ምን እንደረጋለን ብሎ የሚያስቡ ልጆች አሉ።
ያነጋገርናቸው የባህር ዳር ከተማ ነዋሪዎች ከትግራይ ክልል ወደ አማራ ክልል የተመደቡ የአንደኛ ዓመት ተማሪዎች እንዳይመጡ መደረጉም ተገቢ አይደለም ብለዋል።
ህወሓት ራሱ በራሱ የትግራይን ህዝብ ከአማራ ህዝብ ለመነጠል የሚያደርገው ሴራ እንጂ ሌላ ፍሬ ያፈራለታል ተብሎ አይጠበቅም። ምክንያቱም ከሌሎች ከዘጠኙ ክልሎች እሱ የተለየ ባህሪ ይዞ ቢወጣ ብቻውን ነው የሚቀረው።
ተዋህዶ መኖር ምንም አይነት ችግር እንደሌለ፣ ችግሮችም እንኳን ቢኖሩ በመቻቻል መፍታት እንዳለባቸው ነው ማሳየት ያለባቸው እንጂ እኔ አሁን ወደዚህ ጫፍ የመምጣታቸው ጉዳይ የእነሱም ክልል ልጆችም ቢሆን አስተውለው ካዩት ምናልባትም ጠባጫሪነታቸውን እንጂ አንድነታቸውን የሚያሳይ አይደለም።
ሁለተኛና ከዚያ በላይ ዓመት ያሉ ተማሪዎች እንዲቀሩ አለመደረጉ በክልሉ ስጋት አለመኖሩን ማሳያ ነው ብለዋል።
እያንዳንዱ ነገር እየኮረኮረ ህዝቡን ከህዝብ አሁን እዚህ ያሉ የህዝብ ልጆች ናቸው። ወደዚህ የሚመጡትም ወደ ሌላ የሚሄዱ ወደ አዲስ አበባ የሚሄዱትም ወደ አማራ ክልል የሚመጡትም እንደዚህ አማራ ክልል ላይ ብቻ ለይቶ አትሄድም አትሄዱም ማለት ከህዝቡ ጋር ያለው ንክኪ ለመፍጠር ብቻ ነው እንጂ ይሄ ያፈራልኛል ይሄ ያደርግልኛል ተብሎም አይደለም። የሚያመጣው ችግርም ይሄ ነው። የማያውቅ ሰው እንደኔ ያለ ሰው እዚያ አማራ ክልል ላይ ለካ እንደዚህ ነው፣ ልጆቼ እየሞቱ ነው፣ ልጆቼ እየተገደሉ ነው ብሎ እንዲያስብ እንዲያደርግ ነው።
ሁለተኛና ሶስተኛ ዓመት ተማሪዎች በነጻነት እየተማሩ የመሆናቸውን ጉዳይ ከእውነታ መውሰድ ያለበት ያንን ነው የሚል አቋም ነው ያለኝ እንደ ግሌ ማለት ነው።
መነጣጠሉ አያዋጣንምና ለትግራይ ህዝብ መልእክት አለን ብለዋል ነዋሪዎቹም።
ህወሓት እውነት ለትግራይ ህዝብ እየጠቀመ ነው ወይ የሚለውን ነገር ማየት መቻል አለበት። አንደኛ ልጆቹን ከሌሎች ክልል እየነጠለ ነው፣ ልጆቹን እየነጠለ ነው። ሌላው ክልል ደግሞ ህዝቡንም እየነጠለ ነው። የትግራይ ህዝብ የተለየ ፍላጎት የተለየ እንትን እንዳለው እያደረገ ሁልጊዜ የሚሰብከው ነገር ለትግራይ ህዝብ ምንም ሊጠቅም አይችልም። ምክንያቱም ያውቀዋል፣ ህወሓት ብቸኛ በቃ 27 ዓመት ሙሉ ነፃ አውጪ ነኝ እያለ የሚኖር እንትን ነው። ምኑ ነው ነፃ የሚወጣ ትግራይ ህዝብ? ትግራይ ህዝብ፣ የአማራ ህዝብ፣ የኦሮሚያ ህዝብ አንድ ነው። ሁሉም ቢሆን አንድ ነው። የአንድነታቸው ደግሞ መቼም መቼም ቢሆን ሊፈነቅል የሚችል ነገር አይደለም።
ማያዛልቅ እስከሆነ ድረስ መቆም ብለው ማሰብና ይልቁንም አንድነትን መስበክ፣ ተቻችለው እንዲማሩ፣ ተቻችለው መኖርና እንደኖርን ሁሉ መዝለቅ እንድንችል ማሰብ ማሳየት ቢችሉ ጥሩ ነው።
የሰሞኑ የህወሓት አካሄድ ህዝቡን በማደናገር ድጋፍ ለማግኘት የታሰበ ስልት ነው ሲሉ የጎንደር ዩኒቨርሲቲ ምሁራን ገለጹ። ከፖለቲካ ባለፈም የህዝብ ለህዝብ ትስስሩን ለመበጠስ የሚደረግን አካሄድ መንግስት በጥሞና ሊከታተል ይገባልም ብለዋል። አብዮት ከፋለ።
በወቅታዊ ጉዳዮች ዙሪያ ከአማራ ቴሌቪዥን ጋር ቆይታ ያደረጉት የጎንደር ዩኒቨርሲቲ መምህራን ዶክተር ሲሳይ ምስጋናውና ረዳት ፕሮፌሰር ጀንበሩ አረጋም የሰሞኑ የህወሓት አካሄድና መግለጫ ወቅታዊ ሁኔታዎችን እንደ መልካም አጋጣሚ በመጠቀምና ህዝብን በማደናገር የትግራይን ህዝብ ድጋፍ ለማግኘት ያለመ ነው ይላሉ።
የፓርቲ ውህደት ጥያቄ በጥናት ላይ ተመስርቶ እንዲሰራ ህወሓት የሚያመነበት እንደነበረ ያስቀምጣል እና የሚጣረስ ነገር ታያላችሁ ከዚህ ከሁለቱ እንትን ላይ ማለት ነው። በአንድ በኩል የችግር መንስኤ ነው ይላል፣ በሌላ በኩል ደግሞ ህወሓት ራሱ ያመነበት ስራ እንደሆነ የሚያስቀምጥ ነገር ታያለህ መግለጫው ላይ ማለት ነው።
ህዝብን በማደናገር አንዳንዴም መግለጫዎችን በማውጣትና ከጎን ስጋት ያላቸውን በማሰለፍ ነገ ሊመጣብኝ ይችላል ብሎ የሚያስበውን ስጋት ለማራቅ ወይም ለማስወገድ የተጠቀመበት ስልት ሊሆን ይችላል ብዬ አስባለሁ።
እንዲህ ያለ አዲስ ፓርቲ በሀገራችን ፖለቲካ ድርጅቶች ምዝገባ ህግ ያላለፈ ይላል። ግን ፓርቲው ገና አልተመሰረተም እኮ፣ አልተዋሃደም፣ ገና አልተዋሃደም። ያላለፈ በህዝቦች ፈቃደኝነት በስልጣን ላይ ለመቆየትም ሆነ ስልጣን ለመያዝ ለመወዳደር የማይችል ህገወጥ ድርጅት ነው የሚሆነው ይላል። ማለት ገና ወደፊት የሚቋቋም የሚዋሃድ ፓርቲና ከውህደት በኋላ የሚፈጸም ጉዳይ ነው ይሄ የእውቅና ጉዳይ ማለት ነው። ስለዚህ ትንሽ የተምታታ መልእክት የሚያስተላልፍ መግለጫም ሆኖ አግኝቼዋለሁ።
የትግራይ ክልል ተማሪዎች ወደ አማራ ክልል ዩኒቨርሲቲዎች አይሄዱም በሚል የተሰጠው መግለጫም የትግራይን ህዝብ ከኢትዮጵያ ህዝቦች ለመነጠል ያለመና አደገኛ ሴራ ነው ሲሉም ምሁራኑ ገልጸውታል።
አማራ ክልል እንዳይመጡ የተባሉት 600 የሚሆኑ ቁጥር ያላቸው ተማሪዎች ናቸው። ነገር ግን አማራ ክልል ላይ ስንሄድ አሁን ዩኒቨርሲቲ እንኳ ከመምህራን እስከ ተማሪዎች ብዙ ተማሪዎች አሉ። አሁን ከቀሩት በላይ አሉ። እሱ ብቻ አይደለም። በአብዛኛው የአማራ ክልል ቦታዎች የትግራይ ተወላጆች በብዛት አሉ። ይሄ የፖለቲካ አንድ ማሳያ ማድረግ ስለተፈለገ እንጂ እውነታውን ከነዚህ 600 ተማሪዎች ጋር ለማያያዝ ነው ብዬም አላስብም።
ምንም እንኳን የትግራይ ህዝብ በኢትዮጵያዊነቱ የሚኮራና በኢትዮጵያዊነቱ የማይደራደር ቢሆንም በትግራይ ህዝብ ተሸጉጦ የትግራይን ህዝብ መከታ አድርጎ የትግራይ ህዝብ ከኢትዮጵያ እንዲነጠል አንድ እንቅፋት እየፈጠረ እንዳለም ይሰማኛል። እኔ በዚህ እንትን ላይ ማለት ነው፣ እዚህ መግለጫ ላይ። ስለዚህ ይሄ መግለጫ ጉዳቱ ዘርዘር ብሎ ከታየ የህወሓት መግለጫ ለትግራይ ህዝብም ለኢትዮጵያ ህዝብም ለሚዋሃደው ፓርቲም ጉዳቱ ቀላል ሆኖ አላየውም። እኔ ትክክልም መስሎ ስለማይሰማኝ ማለት ነው።
ሀገሪቱን እየመራ ያለው ኢህአዴግ አጸፋዊ መግለጫዎችን ከማውጣት ባለፈም ድርጅታዊም ሆነ መንግስታዊ ኃላፊነቱን መወጣትና የማስተካከያ እርምጃዎችን መውሰድ እንዳለበትም መክረዋል።
ኢህአዴግ ፓርቲ ብቻ አይደለም፣ ኢህአዴግ መንግስትም ነው። መንግስትም ስለሆነ ከፓርቲ ውህደት ባሻገር ጎን በጎን አሁን አገሪቱ እየገጠማት ያለው የሰላም እጦትን genuinely ቁጭ ብለው መነጋገር መቻል አለባቸው ብዬ አስባለሁ። ምክንያቱም ኢህአዴግ ሰራሽ ችግሮች ናቸው አብዛኞቹ ማለት ይቻላል። ሲንከባለሉ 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 የመጡ ናቸው ችግሮቹ። ስለዚህ ይህንንም የለውጡ አካል የውህድ ፓርቲ ሲነሳ አጠቃላይ ይህንም እንዴት ይፈታ የሚለውን framework ም በደንብ አድርገው ያስቀምጣሉ ብዬ አስባለሁ። ከዚያ ውጭ አደረጃጀቱ በሚፈለገው ፍጥነት እየሰራ የህዝቡንም ሰላምና ደህንነት እያረጋገጠ ኢህአዴግ እንደ መንግስትም ኢህአዴግ እንደ ድርጅትም ይችን ሀገር ከችግር የማውጣት ታሪካዊ ግዴታም ስላለበት እና አሁን ባለው ሁኔታም ከሱ ውጭ ሌሎች ፓርቲዎችም ድርሻ ያላቸውን ባንልም እንኳን ትልቁን ድርሻ የሚወስድ እሱ ስለሆነ በደንብ በደንብ መታሰብ አለበት ከለውጡ ከውህድ ስራው ባሻገር ለማለት እፈልጋለሁ።
ትግራይም እዛ ሆኖ የራሳቸውን መግለጫ ይሰጣሉ፣ የሚፈልጉትን ያደርጋሉ። ነገር ግን በኢህአዴግ በኩል የሚሰጠው ምላሽ ደካማ ሆኖ ይታያል። በሌላም መልኩ ሌላ ቦታ ላይ በተመሳሳይ ነው እና የእኩልነትና የፍትሐዊነት ጥያቄ በተለይ የፖለቲካ አመራሩ የሚሰጣቸው ውሳኔዎችና እርምጃዎች ይላሉና ደካማ ሆነው ይታያሉ። ስለዚህ እዚህ ላይ በቁርጠኝነት መንቀሳቀስ ይጠይቃል። ይህ ሲሆን ህብረተሰቡ አይደለም በውህደቱ በቀጣይ የለውጥ ሂደቱ ላይ እምነቱ የጠነከረ ይሆናል ማለት ነው።
መንግስት ህዝብን ከህዝብ የሚያራርቁ ለግጭት መንስኤ የሚሆኑ አካላትን በቸልታ ከማየት ወጥቶም ለሀገራዊ አንድነት እንዲሁም ሰላምና ደህንነት ትኩረት ሊሰጥ ይገባልም ብለዋል።
ህዝባዊ ወያኔ ሓርነት ትግራይ ህወሓት ከውህድ ፓርቲ በተቃራኒ የቆመው ከዚህ ቀደም የነበረውን የአድራጊ ፈጣሪነት ሚና በማጣቱ ነው ሲሉ የአማራ ቴሌቪዥን ያነጋገራቸው አስተያየት ሰጪዎች ተናገሩ። አስተያየት ሰጪዎቹ አዲስ ሊመሰረት የታሰበው ፓርቲ ለኢትዮጵያ አንድነት የጎላ አስተዋጽኦ እንደሚኖረው ተስፋቸውን ተናግረዋል። አቢብ አለሜ ተከታዩን ዘገባ አዘጋጅቷል።
መሪው ድርጅት ኢህአዴግ አዲስ ውህድ ፓርቲ ለመመስረት በጥናት ላይ መቆየቱን እያስታወቀ ነው። ውህድ ፓርቲው ሁሉንም ኢትዮጵያውያን በሚወክል መልኩ ለዜጎች አብሮነትና ለኢትዮጵያ አንድነት የጎላ ሚና እንደሚኖረውም ሰሞኑን ባወጣው መግለጫ አመላክቷል። ከእህት ድርጅቶች አንዱ የሆነው ህወሓት ይህ ጉዳይ ወደ ቀድሞ አህዳዊ ስርዓት የሚመለስ በመሆኑም አልቀበለውም፣ በእህት ድርጅቶች መካከል የጋራ መግባባት በሌለበት ውህድነት የሚታሰብ አይደለም ሲል ሰሞኑን የተቃውሞ መግለጫ አውጥቷል። የአማራ ቴሌቪዥን ያነጋገራቸው አስተያየት ሰጪዎች ኢህአዴግ አንድ ውህድ ፓርቲ ለመመስረት መፈለጉን በመልካም ጎኑ ይመለከቱታል።
ጥሩ ነው ብዬ ነው የማስበው። ምክንያቱም እስካሁን ድረስ በየቦታው ተገነጣጥሎ ያለው ነገር ወደ አንድ መጠቃለሉና አሁን እስካሁን አጋር እየተባለ ሲጠራ የነበረ ማለት ነው። አሁን ወደ አንድ ውህደት መፍጠሩ እኔ ለኢትዮጵያ ፖለቲካ በጣም ጥሩ እንትን ይሰጣል ብዬ ነው የማስበው እኔ በራሴ በኩል ማለት ነው። ለምሳሌ እዚህ አማራ ክልል ሌላ ቦታ ላይ ሄዶ የሚሰራበት መንገድ ይመጣል ብዬ አስባለሁ። ምክንያቱም ከብሔር ፖለቲካ ወደ ሀገራዊ ፖለቲካ መዛወሩ ራሱ ጥሩ ነው ብዬ ነው የማስበው።
ከጥንት ጀምሮ ከንጉሰ ነገስት ጀምሮ እስካሁን እያለ ተዋህደን የቆየ ነው። ስለዚህ መዋሃዱ አንድ ሆነን ወደፊት ኢትዮጵያን ለማስቀጠል ትልቅ እንትን አለው ብዬ ነው እማምነው። ለምሳሌ አንተ የህወሓት አዴፓ ምናምን ብለህ disintegrate ከሆንክ የራሱ እንደምናየው በየእህት ፓርቲዎች negative effect አለው። አንዱ አንተ ከዚህ ክልል ውጣ፣ አንተ ከዚህ ክልል ውጣ የሚለውን ያስቀራል ብዬ ነው የማምነው። በአንድ ጥላ ስር ሆነው ከኖሩ ማለት ነው።
ሌሎች ክልሎች የሚመረጡበት ለወደፊትም የኢትዮጵያን አንድነት የሚያጠናክር እና በጣም ጥሩ ሁኔታ ነው የማየው። በጣም ደስ የሚል ነገር ነው። ለእኔ ተመችቶኛል። ይህ ውህደት የሚለው ወደ አንድነት የሚያመጣ ነው።
ኢህአዴግ ከሰሞኑ ባወጣው መግለጫ የኢህአዴግን የውህድነት አጀንዳ ቀዳሚ ሆኖ ሲመራ የነበረው ህወሓት ከሰሞኑ የተሳሳቱ መግለጫዎችን በተደጋጋሚ እየሰጠ እንደሆነ ገልጿል። ህወሓት አዲስ የሚመሰረተው ፓርቲ አህዳዊነትን ያከስማል፣ ፌዴራሊዝምን ይጎዳል በማለት የሚያቀርበውን ክርክር ኢህአዴግ አልተቀበለውም። አስተያየት ሰጪዎችም ህወሓት ከዚህ በፊት የነበረውን የአድራጊና የፈጣሪነት ሚና በማጣቱ የሚያነሳው መከራከሪያ ነው ብለዋል።
የህወሓት መግለጫ አስቀድሞ የታወቀ ነው። በቃ እሱ አስቀድሞ ያመቻቸው ስለሆነ እኔ አሁን እንደዚህ ገነጠላለሁ ምናምን ብሎ አልዋሃድም ቢል ምንም አይገርምህም። መዋሃድ የጠላበት የራሱ የሆነ ገና ከጫካ ጀምሮ ሲመጣ የያዘው የራሱ የሆነ አጀንዳ ኢትዮጵያን የማፈራረስ ፖሊሲ ስለያዘ ሊሆን ይችላል።
ጥቅማቸውን የሚነካ ስለሆነ ነው። እስካሁን በነበረው እነሱ ፈላጭ ቆራጭ ናቸዋል። እስካሁን በነበረው ማለት ነው። ማንም ሰው በተለያየ መንገድ በአማራ ክልልም በየትኛውም ቦታ ላይ እነሱ ያሉት ነገር ነው ተግባራዊ ሲሆን የነበረው። ስለዚህ ይሄ ጥቅማቸው ሊቀርባቸው ስለሆነ ካልሆነ በስተቀር እኔ ይሄ ነገር ያመጣል ብዬ እኔ አላስብም። እንዲያውም ውህደታችን አንድነታችን የሚያጠናክር ኢትዮጵያን ወደፊት ኢትዮጵያ አድርጎ ሊያስቀጥላት የሚችል እንትን ነው ብዬ ነው የማስበው ነው።
አማራ ክልልም ህዝብ ያኔ ሲጨቆን የነበረው እሱ በሚያመጣው መመሪያ ነበር ሲገዛ የነበረ። አሁን ግን የአማራን ህዝብ ጥያቄ የአማራን ህዝብ ችግር ያለው አሁን አመራር እሱን ስለሚፈታ ያለውም እውነት ተበድሏል፣ የአማራ ህዝብ ተጨቁኗል የሚል ስላለ ይህን አሁን እነሱ አልተዋጣላቸውም፣ እነሱ በፈለጉት አልሄደላቸውም እና ለዛ ነው።
ኢህአዴግ በመግለጫው ህወሓት ፌዴራሊዝሙን ሊያከስሙት ነው በሚል የሚቀርብበትን ወቀሳ አይቀበለውም። ውህድ ፓርቲው ሀቀኛ ፌዴራሊዝምን እውን በማድረግ እኩልነትና ፍትህ የነገሰባትን አንድነቷ የጠነከረች ኢትዮጵያን እውን ለማድረግ ይተጋል ብሏል ኢህአዴግ በመግለጫው።